ወሪሳ አለማየሁ ገላጋይ። ምኞት ባሻገሩ ከተገመተው በላይ ፈጥነው ሞቱ። አንበርብርም ከተገመተው በላይ ፈጥነው አጥራቸውን አስፋፉ። በአፉ የሚደፍር ቢጠፋም በዓይኑ የሚወቅስ አልታጣም። ምን አድርግ ይሉኛል? ፈረንጆቹ የት ይታሰሩ? መድፉስ የት ይሰራ? አሉ ለሚመለከተው ሁሉ። ተው፣ ሰው እንዴት ዝም ብሎ ማየት ያቅተዋል? አሉ ቀኛዝማች ማና አሎህ። ልጁ አስተዋይ ነው። ተው አባ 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 የት አሉ? የሚያጉረመርመውን ገዝቱ። ቀኛዝማች ካንጰርጵር አፍ ሳይጠፉ አሉ። ይሄ ልጅ አሉ እኚህን ሰው ዘመድ ማድረግ ያስፈልጋል። ለልጃቸው ሽትርገጥን መዳር እኔም ከእኚህ ጉንዳን ሰውዬ እገላገል ነበር። አንጰርጵር ግን ይሄ ልጅ መባላቸውን እያመነዠኩ አሉ። ይሄ ልጅ አሉ። ግቢ ለግቢ ቦታው ላይ የፈረንጆች እስር ቤት ሲጠበቅ አንጰርጵር በሸንበቆ ሾጣጣ የዶሮ ቤት መሳይ ሰሩ። የእስር ቤቱ ናሙና ነው ስል እላዩ ላይ የሚከራይ ብለው ለጠፉ። ይህን ካከናወኑ በኋላ ወደ እኔ መጡ በኩራት። እንደምታየው ከእግዚአብሔር ጋር ይህን ቤት አጠናቅቄያለሁ አሉኝ። እሺ አልኳቸው። በዚህ ሸንበቆ ቤት ስራ ላይ እግዚአብሔር መሳተፉ እየገረመኝ። ቤትን መስራት ብቻውን ፋይዳ የለውም፣ የአውሬ መፈንጫ ይሆናል። እንደው እግዚአብሔር ተራርቶኝ ይህችን ቤት አከራይቼ በወር በትንሹ 3000 ብር ባገኝ። አንጰርጵር ሁለት ነገር ሳቱ። የመጀመሪያው ሽኮኮ እንጂ እግዚአብሔር ተከራይ አፈላላጊ አይደለም። ሌላው ቢያነሱት እንደ ዶሮ ቤት በትከሻ የሚንጠለጠል የሸንበቆ ወጋግራቸውን በዚህ ሁሉ ብር የሚከራይ የለም። ሳልፈራ ነገርኳቸው። ምንም ያሮጌ ልጅ ብትሆን የአንተን ያህል ማሰብ አቅቶኝ ማለት ብለው በነገር ወጉኝ። ግልፍ አለኝ። እርስዎ ሰውዬ ከዛሬ ጋር 2 ቀን ወንድ ወጣህ፣ ወንድነት ግን ያስከፍላል፣ ዋጋ አለው ብለውኝ ሾካካ ሰውነታቸውን አሸራመሙ። እንደ ክፉ በሽታ እጅ እግሬን አስረው እያንዘፈዘፉ ገዙኝ። እስኪሄዱ ዝም ብያዩዋቸው። ቤታቸው አፍታም ሳይቆይ ተከራይ አገኘ። ደላላው ሽኮኮ አንድ የኮሰመነ ተማሪ ይዞ መጣ። ተማሪው ያለው ዕቃ አንድ ፌስታል አልሞላም። እረሱ ራሱ ቢታከልበት ፌስታሉ አይሞላም። ዕቃው አንድ ማዕዘን፣ ተማሪው ሌላ ማዕዘን ላይ ጥግ ጥግ ያዙ። ሽኮኮን ጠጋ ብዬ የኪራዩን ዋጋ ጠየቅኩት። እንኳን 3000 1000ም አልሞላም። አንጰርጵርም በልብ ያሽሟጠጥኳቸው። በአፌ 3000 ብሩ ቀረ አልኳቸው። ትቸኩላለህ፣ የቸኮለ ጥርሱን አፍሶ ለቀመ ሲባል አልሰማም? ሁከተኛ ሆነ ብትቸኩል አንድ ነገር ነው። አንተ ሲናደዱ ደስ ይለኛል። እየተናደዱ የሚናገሩት ከቁብ አይቆጠርልኝም። ይሄ በእግዚአብሔር ዘንድ እንደ ግፍ ከተቆጠረ ከሺትርገጥ የምወልደው ልጅ እንደሳቸው የዱር ድመት ይሆን ይሆናል። ለሳቸው አግዞ እኔን ይሸመቅቃል፣ ወይም ለእኔ አግዞ እሳቸውን ያንጠለጥላል። አትቸኩል፣ ቤቴ እንዴት 3000 እንደሚከራይ ያሳይሃለሁ። ተመናጨሩ። ምን አስበው ይሆን? አንጰርጵር የወር ሂሳቡን ተቀብለው ይሄ ተማሪ ሳምንት መቆየቱንም እንጃ አሉ። ሳምንት ካልቆየ ጥሩ፣ ካልሆነ ግን ለ250 ብር የእሱን ትክትክ ወር ሙሉ አልሰማም። ሽኮኮ የድለላውን ለመቀበል ሾከክ ብሎ ቀረባቸው። ምን አሉ አንጰርጵር፣ ዕዳ ስላመጣህብኝ ነው የድለላ የምሰጥህ? ይህ ፈተና አሳቆ የጨረሰው ተማሪ እሳት እንዳገኘው ላስቲክ ተኮማትሮ ቢገኝ ተጠያቂ የምሆነው እኔ መስሎኝ። እንደውም ይሄ ልጅ አንድ ነገር ይሁንና አንተን ሳልይዝ ከርቸሌ አልወርድም። ሽኮኮ ሐሳብ እንደገባው ሄደ። ተማሪው 3 ቀን ሞላው። አንጰርጵር ትዕግስታቸው አለቀ። አመሻሽ ላይ ሂደው አለህ አሉት። አለሁ አለ በትክትክ ባንድ ታጅቦ። እኔስ ሞተሃል ብዬ ነበር። እንዴት አለ ግራ ተጋብቶ። ለምን በቅናሽ አከራየው መሰለ? ሰፈሩ መጥፎ ነው። ጨለማ ላይ አድፍጦ ማጅራት የሚመታው ለገንዘብ ሳይሆን ለነፍስ ዝርፊያ ነው። ተማሪው ትክትኩ ጨምሮ ዶቅዶቅ የመሰለ። መቼ ብቻ ከጨለማ ብልጠ በጊዜ ብትገባ በሩን ሰብረው የተኛህበት እንደ ሙጃ በቆንጨራ ይጨፈጭፈዋል። አንጰርጵር የሰቀቃቸው መሰሉ። ስንቱ ጎበዝ እዚችው ቤት በእነሱ ተከታትፎ ሞተ መሰለህ። ተማሪው ነፍሱ ከትክትኩ ጋር ለመውጣት ያሰበች መሰለች። አፉን ያዘ።
ወዳጄ ለእኔም ኪሳራ ነው። በዚች ብር ያንተን ትክትክ ወር ሙሉ አልሰማም። ባይሆን ነገ ተነገ ወዲያ እኔ ራሴ ጠቁማችኋለሁ። ብዙ ብር አለው እላችኋለሁ። ይምጡና እነሱ ከትክትክህ ይገላግሉኝ እንጂ። ተማሪው ያችን ቀን ሲያድር አይኑ የተርገበገበም አይመስለኝ። ጠዋት ፌስታሉን ይዞ ሹክክ ብሎ ወጣ። ቀጣዩ ተከራይ ሲያክ የሚያድር ፎከታም ነበር። አንጰርጵር ገና በሁለተኛው ቀን ነገር ፈለጉት። አንተ ሰው! አቤት። ቤት ስትጠርግ ነው የምታድረው? እንደውም ታዲያ ሾቅ ሾቅ የሚለው ምንድን ነው? እያከኩ ነው። በል ይህን ፎከት ወር ሙሉ አልታገስም። ካልሆነ ማጅራት መቺዎቹን ገላግሉኝ እላለሁ። ወጣ። እንዲህ እንዲህ እያሉ 15 ቀን ሳይሞላ አራት ተከራይ አባረሩ። ለአምስተኛ ጊዜ ሁለት ሰዎች መጡ። አንዱ ወጠምሻ ጎረምሳ ነው። ሌላኛው የአንጰርጵር መንትያ የመሰሉ ደቃቃ አዛውንት። አንጰርጵር ቦክስ ግጠሙ የተባሉ ይመስል አዛውንቱን መረጡ። አዛውንቱ ተከራይ ቅልብልብ ናቸው። ቁርጥ አንጰርጵርን። አንጰርጵር ይህን መቅለብለብ ወር ሙሉ አልታገስም። በሦስተኛው ቀን የተለመደ ዘዴያቸውን ለአዛውንቱ አቀረቡ። አዛውንቱ ተከራይ አዛውንቱ አከራይን በተንኮል እያዩ ደግ ነዋ አሉ። የምገድለው ወይ የሚገድለኝ ስፈልግ የኖርኩ ሰው ነኝ። አሁን ካሁን በትንታ ሞት ይሆን እያልኩ ሰግቼ ነበር። አይጥ ይመስል በትንታ በስመ አብ! ሰማይ ቤት ዘመዶቼን ሳገኝ ምን ልላቸው? አማተቡ። አንጰርጵር መንትያቸውን እያዩ ፈዘዙ። እንዳሉት ቀላል አይደለም። ግድ የለም ተውት፣ ለእኔ ተውት። ለአንበሳ ይመትሯል። ጸብ ለእኛ እንደዚያ ነው። እንዴት ነው ተወው? እንደውም አሉ ተከራዩ ጭራሮ፣ እንደውም ሌላ ጠበኛ በማጣት ከእርሶ ጋር እንቀያየማለን ብዬ ነበር። ወር ሙሉ ጠብቄ የምገድለው ወይ የሚገድለኝ ባጣ ኪራዩን አልከፍልም፣ ቤቱንም አልለቅም በሚል አምባጓሮ ፈጥሬ ከእርሶ ጋር እንፋለማለን ብዬ ነበር። እግዚአብሔር ደግ ነው፣ አያልቅበትም። አንጰርጵር ግራ ተጋቡ። ያኔ እኔ ወይም እርሶ እንዳይጥ በትንታ ከመሞት እንገላገላለን። አንጰርጵር አዛውንቱን አዩአቸው። ፊታቸው ላይ ቀልድ አጡ። እና ወርም ሞልቶ ሂሳብ አይከፍሉም አሉ። ምን ሲታሰብ አሉ ተከራዩ አዛውንት በአዛውንት ወኔ። አንጰርጵር ኧረ መላምታ በሚል እኔን አዩ። ፊቴን አዞርኩባቸው። እንግዲያው የተቀመጡበት የ3 ቀን ሂሳብ ተቀንሶ ገንዘቦ ይሰጠዎታል፣ ይውጡልኝ አሉ አንጰርጵር። ምን ሲታሰብ? አዛውንቱ ጭራሮ ያውም ተቀንሶ ቢጨመርም አለቅ። ምን አልኩ ሕፃኑ ጨርቆስ፣ ለፍቼ ለፍቼ የሰራሁትን ቤት ለአዛውንት ጭሉሌ አድርገው። እኔ መካከል ለመግባት ሞከርኩ። ታዲያ ምን ይሻላል አልኳቸው ተከራዩን አዛውንት። ወይ መሞት ወይ መግደል አሉ የተቀመጡበት እየተቁነጠነጡ። ተወው አውቄዋለሁ አሉ አንጰርጵር። እስተ ዛሬ ቤተሰብ ሀብት ያላፈራው ለዚሁ ነው። እኔም ቤተሰብ ሀብት ባይኖረኝ ዛሬ እዚሁ ይለይልን ነበር። አንጰርጵር ጫን ያለ ሲመጣባቸው ለካ ፈሪ ናቸው ስላሰብኩ በመጨረሻም የገላጋይ ሐሳብ አቀረብኩ። የ2 ወር ኪራይ ይሰጦትና ይውጡ። አልችልም አሉ አዛውንቱ ተከራይ። የ3 ወርስ? አልችልም። የ4 ወርስ? እሞክራለሁ። አንጰርጵር ላብላብ እያላቸው የተባሉትን ለሞገደኛው አዛውንት ሰጥተው ተገላገሉ። ጥንስስ ወደ ቤት ስገባ ሺትርገጥ ጉብታ መስላ በር ላይ ተቀምጣለች። ምን ነው አልኳት። ልጄ ፈሪ ሊሆን ነው ብላ መነፋረቅ ጀመረች። የቱ? ይሄ ብላ ሆዷን ተመተመች። ምን ሆኖ ፈሪ ይሆናል? የመጣባችሁ ልጅ እያየው እንዳልወልድ የለም። አንተን እያየው ከወለድኩ እንዳንተ ፈሪ መሆኑ ይቀራል። ራሴን እስክታዘብ ደነፋው። ደግሞ ራሴን ጠየቅኩ። ፈሪ ነኝ? እውነቱ የማልዘለው ጉድባ ሆኖ ፊቴ ተደቀነ። እኛ ኮስማና አዛውንት የነገሩኝ እንጂ ሺትርገጥ የሰደበችኝ እንዳልሆነ ገብቶኛል። ምን ላድርግ? አንጰርጵርን ምን ላድርጋቸው ልበል እንጂ። በሺትርገጥ አሳብቤ ከቤት በመውጣት ወደ ጭፍን ሄድኩ። አንጰርጵርን ይህን ያህል መፍራት አለብኝ? ሰውነቴ ተቆጣ። ለየትኛው ወንድነቴ ሴት ፍለጋ ሄዳለሁ? የባላጋራ ሙግት ለራሴ ያቀረብኩ። ከልባሙ አንሳለሁ? ከእኛ ጭራሮ አዛውንትስ? ሌላው ይቅር ከመጣባቸው ልጅ ማነስ ነበረብኝ? ሸምቀቆ ይዤ እሪ በከንቱ ወንዝ ልሸፍት አይሻልም? በአንጰርጵር የተፈነገለ ባሪያ ከመሆን የማይሻል አለ? የለም ብዬ ልቆርጥ ስል ሌላ ሐሳብ አገተኝ። እኔ የፈራሁት አንጰርጵርን ነው ወይስ የጠመጠሙብኝን ነገር? እንደ ልባሙ እንደ ጨፍራራው ሽማግሌ እንደመጣባቸው ልጅ ነገር ባያሰሩብኝ ፈራቸው ነበር። ለነገሩ አንጰርጵርን የማይፈራ ማን አለ? አንጰርጵርን አለመፍራት ግብታዊነትና ጀብደኝነት አይደለም? እንደ ጩልጩሌ አንድ እግር በርበሬ መንቀል አቅጧችሁ አንጰርጵር ለብልቦ አንድዶ ይፍጃችሁ ብዬ ወህኒ በወርድ ጀግንነት ነው። ያም ሆኖ የምክንያት ብዛት ከፈሪነት ዕዳ የሚያወጣኝ አልሆነም። የፈሪነት ዕዳዬ ዕድሜ ልክ ተገፍግፎ የማያልቅ በደምና በአጥንት ወደ ልጅ ልጆቼ የሚሸጋገር ሆኗል። ለመጀመሪያ ጊዜ የኋልዮሽ በተረት መጓዜን ትቼ ወደፊት ያሰብኩ መሰለኝ። ወደፊት ማሰብ ጭንቀት ይበዛዋል፣ መወላወል ያጋጨዋል፣ መድረሻ ይጠፋዋል። ተረትና ታሪክ አደጋ የሌለባቸው ጥርጊያዎች ናቸው። ምንድን ነው የማስበው? አእምሮዬ ፈሪነቴን እየሸሸ ሳይሆን አይቀርም። ፈሪ ነኝ፣ ፈሪ ነኝ። አክስቴ ቤት ደረስኩ። ዛሬ የማድረው ጭፍንጋ ነው። የትላንቱ የአንጰርጵር ፍርድ ለዛሬው መተማመኛ እንደማይሆን አውቃለሁ። የእሳቸው የማይለወጥ መመሪያ ሲጠራ ዝም በል፣ ሳይጠራህ አቤት በል፣ ነገር እንዲዘናበል ነው። ሲፈልጉ ያሻቸውን ያድርጉ። ወደ ውስጥ ስዘልቅ ጭፍንና የመጣባቸው ልጅ በሆካታ ላይ ነበሩ። ጭፍን ከእኔ ጋር ስቃ በማታውቅበት ሁኔታ ከመጣባቸው ልጅ ጋር ታውካካለች። ዞርም ብላ ለማየቷ ቆጠቆጠኝ። ልቀና ጥቂት ባለሁበት ቆየው። የመጣባቸው ልጅ አይቶኝ ከስሜቱ ሲላቀቅ፣ ጭፍን ግን ሳቋን ማቋረጥ ተስኗት ቀጥላለች። ፊቴን መልሼ ወደ ውጭ ወጣው። አልተከተለችኝም። በመሄዴ አፍሬ በመሄዴ ቀጠልኩ። የተለወጠ የለም። የሺትር ገጥም ቤት አፍርሼው እንደመጣው ሁሉ አማራጩን አልታየ አለኝ። ከንትሪ ግሮሰሪ ገባው። ጠጪ ሁሉ አፍጥጦ ያየኛል። በልቤ እኔን እያያችሁ ፈሪ እንዳትወልዱ ብቻ አልኩ። Double gin ጠጣው ወይም ወደ ውስጤ ደፋው። ድገም። ቀመስ አድርጌ ተውኩት። ፈራሁት። መቼም ፈሪ ነኝ። ጠጭ መኖሩን እንጂ ማን ማን እንደሆኑ አልለየውም ነበር። ሽኮኮ ከተቀመጠበት ተነስቶ የተደገፍኩትን ባልኮኒ ተደገፈ። ምን ነው አለኝ። ምን ነው አልኩ በቁጣ። አህያውን ፈርቶ ዳውላውን። የእኔ ነገር ላይሞት ይፈራል ላይድን ይሸሻል እንደተባለው ነው። የምን ተረት መጣብኝ። ጅኔን አጋመስኩ። እኔ የጠጣሁትን ሽኮኮ ቀድሞ ሲውጥ አየሁት። ማንቁርታም ማንቁርቱ ምን ያህላል? ድገም። ለእሱም ሽኮኮ የእሱ ጅን እስኪመጣ እኔ የተጎነጨሁትን እየዋጠ ጠበቀ። የብሶቴን አወራው ጀመር። እኚህን ጉንዳን ሰውዬ ምን ማድረግ ይሻላል? ማንን? ሌላ ጉንዳን አለ? ከት ብሎ ሳቀና ስለ አንጰርጵር መሆኑን ላረጋግጥ ብዬ ነው እንጂ እኔም ሳስብ የነበረው ስለሳቸው ነበር። አይገርምም? ሲያወራም ማንቁርቱ ከፍ ዝቅ ይላል። ጅኑ መጣለት። እንደናፈቀ ዘመዱ ስሙ አስቀመጠው። ምንድን ነው ስለሳቸው ያሰብከው ስል ጠየቅኩት። እስከ መቼ ፈንድተውብን ይኖራሉ? ሲፈልጉ የሰራንበትን ይነጥቁናል። ደላላ መስዮ ነው እንዴ ስለደለለበት መነጠቅ እኛ እያለ የሚያወራው አልኩ። ሲፈልጉ ይፈነክቱናል። እግዚአብሔር ይመስገን ይሄም ክስ የኔ አይደለም። ሲፈልጉ ልጃቸውን ይድሩልናል። ለካ አንደኛዋ ልጅ የሽኮኮ ኑራለች። ልቀና። ዝርዝሩን ተውና ምን እናድርጋቸው አልኩ። ያሰብኩላቸው ነበር። ምን? አንተ 100 ብር እኔ 100 ብር ካዋጣም በቃ ይሳካል። ብሩ አልበዛም? ጉዳዩ ሲከናወን አነሰ ትላለህ። ከምላሴ ጸጉር ይነቀል። ከደላላ ምላስ ከተነቀለ ከመነቀል ብዛት ራሰ በራ ምላስ ሆነ ማለት ነው። ምን እንደምታደርጋቸው ንገረኛ። እሱን ለእኔ ተው ልወቀው እንጂ ብዬ በጂን አይኔ ጂን አይኑ ላይ አፈጠጥኩ። 100 ብርን ያህል ነገር ሜዳ ላይ ጥዬ እሄዳለሁ? እንዲህ ነው አለና እንደ ማንኛውም ደላላ ከንፈሩ ዳርና ዳር የደረቀ ምራቁን ጠራርጎ አሳስራችኋለሁ አለኝ። በረጅሙ ጀምሮ ባጭሩ ጨረሰው። እንዲህ ነው ካለ የሚብራራ ነገር መኖር የለበትም። የፖሊስ ዘመድ አለህ? ሳጅን መርጌ ትዝ አለኝ። ቃል ኪዳናችን ከምን ደርሶ ይሆን? እሱን ለእኔ ተው። የተደፈቀ ምራቅ መኖሩን አረጋግጦ ሲያበቃ መኮንን ቢጩ ዛሬ ሰክሮ በመውደቁ ፊቱ ተላልጧል። ነገ አንጰርጵር ደበደቡኝ ብሎ እንዲከሳቸው ገንዘብ እንሰጠዋለን። ባለፈው እንዲሁ አቅደን ገንዘብ ባለማግኘታችን የመኮንን ቁስል ደረቀ። ዛሬ ግን ጥሩ እቅድ ይመስላል። እንደ ልብ ወዳጅ እየሳኩ የልቤን እሰራለሁ። 100 ብር አወጣው። ሽኮኮ የመንጠቅ ያህል ሞጭልፎ ኪሱ ወሸቀው። ሌላው አካሉ እንጂ እጁ አልሰከረም ማለት ነው።